ሾካኮች እንደምን አላችሁ? መቼም አትጠፉ።
መሳይ ሾካኩ መቼ መጠፉ ስር ሰዳችሁ። ወይኔ የሀይሚ ቅኔ፣ የሀይሚ ቅኔ፣ የሀይሚ ቅኔ መሬት ያንቀጠቅጣል። እናንተ መሳይ ሾካኩ መቼ መጠፉ። ወይኔ ሀይሚ የስራሽ ይስጥሽ። የእውነት በጣም ነው የሚያስቀው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ ማለት ወዳለሁ እግዚአብሔር እና ውዶቼ ዛሬ ደግሞ ይዤላችሁ የመጣሁት የሀይሚዬ ቅኔ ነው። እንግዲህ በጣም ተመችቶኛል። ስር ሰዳችሁ ብላለች። እውነት ነው፣ እውነት ነው። ትላንትና የለቀቁት እንትኑ ቪዲዮ ሳይሆን ፎቶ ጠዋት ላይ ብሩኬ post ያደረገው ነገር አይታችኋል አይደለም? እሱ ነገር አሁን ምንም ነገር የለም፣ ጥላቻ የለም፣ ጸብ የለም፣ ምን የለም። ልጁ አዲስ ነገር አለ ማንም እንዳይቀር ብሎ ነው post ያደረገ ጠዋት ማለት ነው ብሩኬ አይደለም። ያው ፎቶ ወስዶ እየዘገዘቁ እንትን ላይ live ላይ guest ላይ ቁጭ ብለው ብዙ ሰው ሄዶ ደግሞ ለምን እንዲህ ታደርጋላችሁ በሚለው ጥላቻ ስንት ሰው ተጣሉ፣ ስንት ሰው ተሰዳደቡ። ለነዛ ይመስለኛል ምድረ ሾካካ ያለችው ሀይሚ። እውነትሽን እውነትሽን ምን ይጠፋሉ? በእናትሽ እውነት ነው። ስር ሰዷል፣ ስር ሰዷል። እነዚህ ምድረ ሾካካ የምርሽ ነው ሀይሚዬ፣ የምርሽ ነው። ከየት ነው አገኘሽው ግን በእናትሽ? ወይኔ ወይኔ፣ የእውነት እነዛ ቢሰሙ ምን አለ ምድረ ሾካካው ቢሰሙ እኮ ይሄ ነገር አንጀታችሁ ርር እስኪል ይቃጠላሉ። ይቃጠሉና አንጀታችሁ ይቃጠል። የእውነቴን ነው የምላችሁ ውዶቼ፣ እኔ የገረመኝ ማለት ነው አንዳንድ ሰዎች አንዳንድ ሾካካዎች ማለት ነው እስከ መቼ ነው እየተቃጠሉ የሚኖሩት? እግዚአብሔርን ተስፋ አይቆርጡም እንዴ? ብሩኬ ምን አለ መሰላችሁ? የፈለገ ነገር ቢመጣ እኔና ሀይሚ ላይ የምጨምሮ የሚቀንሶ ምንም ነገር የለም ብለዋል። ምንም አልተውም ብለዋል። ለካ እናንተ እኔ ብቻ እኛ ብቻ መስሎኝ የነበረ እግዚአብሔርን ነው የምላችሁ። ለካ የሚሳደቡ ሰዎች እስካሁን ድረስ ለካ እነሱ ጋር ይደርሳል እንዴ እያልኩ ራሴ ተገረምኩ። ክርስቶስን ነው የምላችሁ። ብሩኬ ትላንት መግቢያ ላይ አውርተዋል አይታችኋል ብዬ አስባለሁ። እና እኔና ሀይሚ ላይ ምንም ነገር እናንተ ሀይሚ ስለሰደባችሁ ሀይሚ እኔ ላይ እኔ ምንም አትለኝም። እኔን ስላሰደባችሁ እኔ ለሀይሚ ምንም አልላትም። እኔና ሀይሚ መቼም የማንለያይ ሰዎች ነን ተብለዋል ማለት ነው። ይሄንን በቂጣችሁ ነው፣ በእግራችሁ ነው፣ በጭንቅላታችሁ ነው የሚሰሙት። እኔ የገረመኝ እኮ እኔ ዝም ብዬ ለምን እንደዚህ እንትን ጥላቻ ፈጥራለሁ? እኔ ፍቅር ፍቅር ተጫውቼ የእነሱ ወዳጅ ልሁን ለምን አትሉም? እስቲ ፎቶ ስለዘቀዘቃችሁ ሀይሚን ይዛችሁ እንደዚህ የእግሯ ሰቀላችሁ መስላችኋል እንዴ? ፎቶ እኮ ነው already ይሄ ማፊፋይታ። እዚህ ጋ ደግሞ ፍፄና እንትና ማለት ነው ስምረት። ኧረ በእናታችሁ አይናችሁ ትንሽ መሬቱን ከናዩም እንደ እናንተ እዩት እስቲ ፍጥጥ አሉት ፈጠጡት እኮ ልጆቹ። ፍፄ ይስቃል። ጥሩ ነው መሳቁ ካን እዚህ ጋር ስምረት የኔ እናት አይዞሽ ከፍቷታል መሰለኝ። ብሩኬና ሀይሚ ይሳሰማሉ። እነሱ ደግሞ ፍጥጥ ፍፄ ሳቅ ብለዋል። ሳቅ አለው እሱ። ስምረትዬ ናት የኔ እናት አይዞሽ አይዞሽ። ይሄ ቤኪ ተብሎ ልጅቷን እንደዚህ ኡፍ ምንድን ነው ከካሜራ ጀርባ ቆሞ እሱ ይስቃል። ያን እኮ ልጅቷ እዚህ እንትን ብላለች። እና ውዶች የምሬን ነው የምላችሁ፣ በጣም ነው ደስ የሚለኝ የትላንት ቪዲዮ ማለት ነው። ብዙዎቻችሁ ስትስቁብኝ ስትስቁብኝ በመሳቄ ማለት ነው። እኔ ያሳቀኝ ማለት ነው።
የብሩክ የጨፈረ ነው። እግዚአብሔር ነው ማለት ጨብጨባ ላይ ብቻ ነው አንደኛው ነው እኮ ፍፄ ማለት ነው። እንዴት ላሳያችሁ? ሰው ልጅ ሲጨፍሮ ማለት ነው ወገቡን ይይዝ የለ፣ እሱ ደግሞ ምንድን ነው እጁን አብጥቶ ብብቱ ስር እኮ ነው ያዘ። እናንተ እንደዚህ እስክታ ለማለት እጁን ብብቱ ስር ከተተ። በጣም ነው የሚያስቀው። እግዚአብሔርን እኔ በጣም ነው የሳኩትና ለማንኛውም ሀይሚና ብሩኬ አንዳንድ ጊዜ በሚመቻቸው ሰዓት ማለት ነው ጨፈራው ሞክር ሞክር አድርጉት እንጂ እናንተ ረሼም ነው። አሁን የሰርጋችሁ ቀን ራሱ ተይዛችሁ ጨፍሮ ብባል ጸጉሩ እንድብስብስ ልታደርገው ነው እናንተ። የጸጉር ነገር ለብሩኬ የሆነለት ምን ሆነ? አሁን ምን ሆነ? ትናንትና የልጅቷ ጸጉር እኮ ምንም አልሆነም፣ በራሱ ቁጭ ብሏል ጭንቅላቷ ላይ። እሱ ጨፍሮ ሲባል ገና ጸጉሩ እንድብስብስ ያደርግለታልና በጣም ያሳቆኝ ጌታ። ብቻ ጨፈራው ምንም አልቻሉበትም። ሀይሚዬ ደግሞ ብሩኬን ሄዳ ወገቡን ጥብቅ አድርጋ ይዛለች። እሱ ደግሞ እጁን የሚቆነጥጠው ነገር ነው የሚመስለው እኮ እናንተ፣ እየጨፈሩ ሳይሆን። ወይኔ እናቴ፣ ጥብቅ አድርጎ እጇን ያዛት። እሱ ደግሞ አንድ እጇ ትክክል ነው ደረቱ ላይ ያጭናለች፣ በዛ በኩል ማለት ነው። በዚህ በኩል ያለው ግን ወገቡን አይደለም ሀይሚዬ፣ የእሱ እጅ እንደዚህ ወደ ላይ ሰቅሎ፣ እጅና እጅ ወደ ላይ ሰቅሎ አንዱ መያዝ ነበረባቸውና አሽከረከርኳት ነው የሚለው። አሽከረከራት፣ በጣም አሽከረከርኳት ነው እያለ ሲስቆ ነበረና ግን መሽከርከር ላይ ጥሩ ነው፣ ግን ሆኖስ ያለው ጨፈራው ላይ ነው እንትን የሆኑትና ያልተነፋ ሆኑት እኮ እናንተ ጨፈራ ላይ። ለማንኛውም አንዳንድ ጊዜ ሁሉም ነገር ልምድ ጥሩ ነው እና ሊመዱት ማለት ፈልጋለሁ። በዚህ አጋጣሚ ለነገም ይጠቅማችኋል። ልምድ አይጠፋም። እንትን ቤት ውስጥ አንዳንድ ጊዜ ተይዛችሁ ጨፍሩት፣ በዛው ትለምዳላችሁ ማለት ነው። እና ውዶቼ ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ፍጹሜና ሚጣዬ ደግሞ አይናችሁን ትንሽ ወረታች ወረድ አድርጉ እላችኋለሁ። ወዳችኋለሁ ቤተሰቦቼ።